ሰላም ጤና ይስጥልን። የተከበራችሁ ያለኝታ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። በቅድሚያም በሰሜን ጎንደር ዞን ዳባት ከተማ ሶስት የሚደርሱ የመንግስት ኃይሎች መገደላቸው ተሰማ። ሶስት የሚደርሱ የአገዛዙ ታጣቂዎች በአንድ ሆቴል ውስጥ የፋኖ ታጣቂዎች አሉ በሚል ጥርጣሬ ለፍተሻ ወደ ሆቴል ውስጥ መግባታቸውን ተከትሎ ነው የተገደሉት። በዚህ የተበሳጨው የአገዛዙ ታጣቂ ሆቴሉን በዙ 23 የደበደበ ሲሆን አንዲት የ3 ዓመት ህፃን በዙ 23 ተሽከርካሪ መገደሏና ከሆቴል ውስጥ ነበሩ የተባሉ የፋኖ አባላቶች ግን ማምለጣቸው ነው የተነገረው። በሌላ ዜና በሰሜን ወሎ ዞን ወልዲያ ከተማ መሽገው የነበሩ የከተማዋ አመራሮችና የብልጽግና ከፍተኛ የስራ ኃላፊዎች ከተማዋን ለቀው መፈርጠጣቸው ተነግሯል። ከትናንት በስቲያ ወልዲያ ከተማ የፋኖ ኃይሎች በወሰዱት የከባድ መሳሪያ ጥቃት ምክንያት የአገዛዙ አመራሮች ከተማዋን ለቀው ወደ አፋር ክልል መሸሻቸው የሚታወቅ ነው። ታጣቂዎች በፋኖ ኃይሎች በመማረክና በመገደል የመንግስት አመራሮችም ከተሞችን እና የሚያስተዳድሩትን ሕዝብ ጥለው በመፈርጠጥ እና በመሸሽ ስልጣናቸውን ለማስቀጠል የሚያደርጉት መፍጨርጨርም እንደቀጠለ ነው። በማቻከል ወረዳ የፋኖ ኃይሎች ድል መቀዳጀታቸው ተገለጸ። ነሐሴ 14 ቀን የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ መብረቃዊ ጥቃትን ፈጽመዋል። በነሐሴ 9 ቀን 2016 ዓ.ም የበላይ ዘለቀ ብርጌድ ፋኖች መሀል ከተማ በመግባት አራት ያገዛዙ ፖሊሶችና አድማ በታኞችን ገለው ሶስት ክላሽ መማረካቸው ይታወቃል። ከትናንት በስቲያ ደግሞ በማቻከል ወረዳ የበላይ ዘለቀ ብርጌድ ፋኖች የአብይ አህመድ ወታደሮች ላይ አማኑኤል ትንሳኤ ሆቴል አካባቢ በተደረገ መብረቃዊ ጥቃት ሶስት የመከላከያ ሰራዊት እስከ ወዲያኛው ሸኝተዋቸዋል ነው የተባለው። ከተሸኙት መካከል አብይ አህመድ በአዲስ ያቀደውን ኦፕሬሽን ለመምራት የመጣ ወታደራዊ አመራር ይገኝበታል። በዚህም ምክንያት የአገዛዙ ታጣቂዎች በቂም በቀል ከተማ ውስጥ የተገኘውን ወጣት ሁሉ በጅምላ እያሰቃዩ መሆኑ ነው የተገለጸው። በሌላ ዜና በባህር ዳር ከተማ በአገዛዙ ተሽከርካሪዎች ላይ በተወሰደ የቦምብ ጥቃት ከሁለት በላይ ታጣቂዎች የተገደሉ ሲሆን ከፍተኛ ጉዳት አስተናግደው ሆስፒታል የገቡ ስለመኖራቸውም ተነግሯል። ከዚህ ጋር በተያያዘም በከተማዋ በተለያዩ አካባቢዎች ንጹሐን ወጣቶች ላይ አሁንም አሰቃቂ ግድያ እየተፈጸመባቸው ነው ተብሏል። በሐዋሳ ከተማ በርካታ የአማራ ተወላጆችን በማንነታቸው ብቻ እየለየ ሲያሳስር ነበር የተባለ የብሔራዊ መረጃና ደህንነት አመራር ባልታወቁ አካላት መገደሉ ተሰማ። ይህ የብሔራዊ መረጃና ደህንነት አመራር ግድያው የተፈጸመበት በሐዋሳ ከተማ በመኖሪያ ቤቱ አቅራቢያ መሆኑንም ታውቋል። በሐዋሳ ከተማ የሚኖሩ በርካታ የአማራ ተወላጆችን በማንነታቸው ብቻ ለእስርና ለስቃይ ዳርጓል የተባለው የብሔራዊ መረጃና ደህንነት መምሪያ የሐዋሳ ከተማና የአካባቢዋ ስምሪት ሰጭና ዋና ተቆጣጣሪ አቶ አዲሱ ቶላ ነሐሴ 13 ቀን 2016 ዓ.ም ምሽት ላይ ባልታወቁ አካላት መገደሉን መረብ ሚዲያ ለማረጋገጥ ችሏል። አቶ አዲሱ ቶላ የብሔራዊ መረጃና ደህንነት አገልግሎት አባል በመሆን በኦሮሚያ ክልል የተለያዩ ከተሞች ላይ ያገለገለ ሲሆን ለውጡ መጣ ከተባለበት ከ2010 ዓ.ም ወዲህ የሐዋሳ ከተማና በዙሪያዋ የሚገኙ አካባቢዎች የደህንነት አባላት ዋና አዛዥ ስምሪት ሰጪ በመሆን በርካታ የአማራ ተወላጆችን በማንነታቸው ብቻ እንዲገደሉ፣ እንዲታሰሩና ከሚሰሩበት ተቋምና የንግድ ዘርፍ እንዲታገዱ ሲያደርግ እንደነበረ የደረሰን መረጃ ያመላክታል። በተጨማሪም ይኸው የደህንነት አመራር ገዢው ቡድን በአማራ ሕዝብ ላይ በይፋ ጦርነት ከጀመረበት ከአንድ ዓመት ወዲህ ፋኖን ልትደግፉ ትችላላችሁ በሚል ጥርጣሬ ብቻ እንዲታሰሩ በማድረግ የተወሰኑትን አስገድሏል ነው የተባለው። ይህ አቶ አዲሱ የተባለ ግለሰብ የብሔራዊ መረጃና ደህንነት የሐዋሳ ከተማና በዙሪያው ባሉ አካባቢዎች ስምሪት ሰጭና ተቆጣጣሪ ነሐሴ 13 ቀን 2016 ዓ.ም ምሽት 3 ሰዓት ገደማ ባልታወቁ አካላት ከመኖሪያ ቤቱ ታፍኖ ተወስዶ እንደተገደለ ነው ምንጮቻችን የገለጹት። የአዲስ አበባ ከተማ አስተዳደር ለሄቨን እናት የመኖሪያ ቤትና ስራ ማመቻቸቱ ተገለጸ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የ7 ዓመት ልጇን ሄቨንን በግፍ ተነጥቃ ባለፈው አንድ ዓመት ተገቢ ፍትህ ሳታገኝ ለቆየችው ሲስተር አበቄለሽ የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ ማመቻቸቱን ገልጸዋል። የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ ድጋፍ ማድረጉም ነው የተገለጸው። የህፃን ሄበን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናትን ተጋላጭነት ለመቀነስ አስተዋጽኦ ያለው ነው ሲሉም ከንቲባዋ ጨምረው ተናግረዋል። አክለውም የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ማለታቸውን አዲስ ማለዳ ዘግባለች። የትግራይ ክልል ጊዜያዊ አስተዳደር በክልል ውስጥ ከአስተዳደሩ እውቅና ውጭ ስብሰባ እንዳይካሄድ ክልከላ አስቀመጠ። በትግራይ ክልል የሚገኙ የዞንና የወረዳ አስተዳደሮች ስብሰባ ማካሄድ የምትችሉት በጊዜያዊ አስተዳደሩ ፕሬዝዳንት እውቅና ብቻ ነው ተብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በትግራይ ክልል ለሚገኙ የዞንና ወረዳ አመራሮች ደብዳቤ ባሰራጩበት የስራ መመሪያ ስብሰባ ማካሄድ የምትችሉት በጊዜያዊ አስተዳደሩ ፕሬዝዳንት እውቅና ብቻ እንደሚሆን አስታውቀዋል። ፕሬዝዳንቱ ለሁሉም የዞንና የወረዳ አመራሮች በጻፉት ደብዳቤ የጊዜያዊ አስተዳደሩ በቀሩት ጊዜያት ሊፈጸሙ የሚገባቸው አንገብጋቢ ጉዳዮች እንዳሉት በመግለጽ ከፕሬዝዳንቱ እውቅና ውጭ በትግራይ ክልል ስብሰባ ማካሄድ እየተከለከለ መሆኑንም አመላክተዋል። ጊዜያዊ አስተዳደሩ ከተያዘው የክረምት ወቅት ጀምሮ እስከሚቀጥለው ዓመት ያልተመለሱ የክልሉ መሬቶችንና ነዋሪዎችን እንዲመለሱ ማድረግ፣ ግዛታችንን ማስጠበቅና ሰላማችንን ማስጠበቅ የመልሶ ግንባታ ስራዎችን ለመስራትም በዝግጅት ላይ ይገኛል ሲሉ ፕሬዝዳንቱ ገልጸዋል። እነዚህን ፕሮግራሞች ወደ ጎን በመተው የሚካሄድ ስብሰባ የጊዜያዊ አስተዳደሩን የሚጎዳ በመሆኑ ያልተቀናጀ ስብሰባ መካሄድ እንደሌለበት እያስታወቁ ስብሰባ ማካሄድ ካለባችሁ ግን ከጊዜያዊ አስተዳደሩ ፕሬዝዳንት ጋር በመረዳዳት ብቻ እንድታካሂዱ አሳስባለሁ ብለዋል። ከዚህ ውጪ የሚጠራም ይሁን የሚካሄድ ስብሰባ ተቀባይነት እንደማይኖረው አውቃችሁ ክትትልና ቁጥጥር እንድታካሂዱ ሲሉም ገልጸዋል። በተያያዘ ዜና በጊዜያዊ አስተዳደሩ ስር ያሉ የህወሓት አመራሮች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ገልጸዋል። ከፍተኛ አመራሮቹ እንዲሁም አባላቶቹ አንሳተፍበትም ያሉት የ7 ቀናት ህዝባዊ ወያነ ሓርነት ትግራይ ህወሓት ጉባኤ ከተጠናቀቀ በኋላ በሰጡት ጋዜጣዊ መግለጫ ነው ደብረጽዮን ገብረ ሚካኤል ይህንን ያስታወቁት። ደብረጽዮን ነሐሴ 15 ቀን 2016 ዓ.ም ከጋዜጠኞች ጋር ባደረጉት ቆይታ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ አመራሮች በአሁኑ ጉባኤ ባለመሳተፋቸውና ባለመመረጣቸው ህወሓትን መወከል አይችሉም ብለዋል። 14ተኛው የህወሓት ጉባኤ 45 ማዕከላዊ ኮሚቴ መርጦ ማጠናቀቁን ጠቅሰው በአሁኑ ወቅት ህወሓትን የወከሉ የጊዜያዊ አስተዳደር አመራሮች በ13ኛው ጉባኤ የተመረጡ ናቸውና የስልጣን ዘመናቸው መጠናቀቁንም ጠቅሰዋል። እነዚህ አመራሮች በጊዜያዊ አስተዳደሩ ህወሓትን ስለማይወክሉ ድርጅቱ ወካዮችን ማስቀመጥ እንዳለበትም ዶክተር ደብረጽዮን ገብረ ሚካኤል ጠቅሰዋል። ከውጭ ወዳገኘናቸው አጫጭር ዜናዎች እናልፋለን። የሩሲያ ኃይሎች ስትራቴጂካዊ ጠቀሜታ ያላትን የዩክሬኗን ከተማ መቆጣጠራቸውን አስታወቁ። ወደ ሩሲያዋ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደ ፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ማጥቃታቸውን ቀጥለዋል። የሩሲያ ኃይሎች አጠቃላይ የዩኔስክ ግዛትን ለመያዝ በከፈቱት ጠንካራ ዘመቻ ስትራቴጂካዊ ጠቀሜታ አላት ያሏትን የሎጂስቲክስ ማከማቻ የሆነችውን የኒውዮርክ ከተማን መቆጣጠራቸውን አስታውቀዋል። ድንገተኛ ጥቃት በመክፈት ወደ ሩሲያዋ ኩርስክ ግዛት የገቡት የዩክሬን ኃይሎች ወደፊት ለመግፋት ጥረት ቢያደርጉም የሩሲያ ኃይሎች በምስራቅ ዩክሬን እያደረጉት ያሉትን ጥቃት አጠናክረው ቀጥለዋል ነው የተባለው። በሩሲያ ኃይሎች በተወሰደው ጠንካራ እርምጃ ምክንያት በርካታ የጠላት ተዋጊ ቡድኖች ተደምስሰውና በቶሬስክ ግዛት የነበረው ሰፊ መንደር እና ቁልፍ የሆነችው ኖቭጎሮድስኮይ ነፃ ወጥተዋል ብሏል የሩሲያ መከላከያ ሚኒስቴር ባወጣው መግለጫ። የታሊባን የጸጥታ ኃይል ጺም አላሳደጉም ያላቸውን 281 አባላቱን ከስራ አገደ። የስነ ምግባር ፖሊስ የተባለው የጸጥታ አካል ከሃይማኖት ስነ ምግባር ጥሰት ጋር በተያያዘ 13,000 አፍጋኒስታናውያንን አስሯል። አልቃይዳን ለማጥፋት በሚል አሜሪካ ለ2 አስርት ዓመታት ጦርነት ካካሄደችባት አፍጋኒስታን በ2021 መውጣቷን ተከትሎ ስልጣኑን የተቆጣጠረው ታሊባን የሸሪአ ሕጎችን ተግባራዊ በማድረግ እያስተዳደረ ይገኛል። በዚህም የስነ ምግባር ፖሊስ በሚል ባዋቀረው የፖሊስ ኃይል ሃይማኖታዊና ባህላዊ ሕጎችን የጣሱ ናቸው ያላቸውን ተግባራት ላይ እርምጃ እየወሰደ ይገኛል። የምዕራባውያንን አልባሳትና የፀጉር ፋሽን መከተልን በሕግ የከለከለው ታሊባን ወንዶች እስላማዊ ሕግ በሚያዘው መመሪያ መሰረት ጺማቸውን ማሳደግ አለባቸው ብሏል። ወንዶች ጺማቸውን ሙሉ በሙሉ መቆረጥ ክልክል በሆነባት አፍጋኒስታን ይህን ሲያደርጉ የነበሩ 20 የወንድ ጸጉር ቤቶችን መዝጋቱንና ባለሙያዎቹንም ማሰሩን አመላክቷል። የስነ ምግባር ፖሊስ ኃይሉ በዛሬው ዕለት ይፋ ባደረገው መረጃ ከስነ ምግባር ጥሰት ጋር በተገናኘ ባሳለፍነው ዓመት 13,000 ዜጎችን ማሰሩን ያስታወቀ ሲሆን፣ ሃይማኖታዊ ሕጎችን ለማስፈጸም ያለንን ቁርጠኝነት ለማሳየት የጸጥታ አባላቶቻችንን ከስራ በማሰናበት አሳይተናል ብሏል። ከዚህ ባለፈም ከ21 ሺህ በላይ የሙዚቃ መሳሪያዎች ማውደሙን፣ ከባህል ያፈነገጡ ፊልሞችን የሚያሰራጩ የንግድ ሱቆችን ማሸጉንና ባለቤቶቹንም በቁጥጥር ስር ማዋሉን ይፋ አድርጓል። በተጨማሪም ሙዚቃ መስማት፣ የፍቅረኞችን ቀን ማክበር፣ የትኛውንም አይነት እንስሳትና የሰዎችን ምስል በቤት ውስጥ መለጠፍ የተከለከለ ተግባር ነው በሚልም ደንግጓል። የሴቶች የውበት ሳሎኖች በመላው ሀገሪቱ እንዲዘጉ ያደረገው ታሊባን ሴቶች በስፖርት ማዘውተሪያዎች እንዲሁም በሕዝብ መናፈሻዎች እንዳይገኙ፣ የሚለብሷቸውን አልባሳትና የሚንቀሳቀሱባቸውን ስፍራዎች መገደቡም ተሰምቷል። በኬንያ 42 ሴቶችን በመግደል ወንጀል ተጠርጥሮ በእስር ላይ የነበረው ግለሰብ ከእስር ቤት ማምለጡ ተነገረ። ከግለሰቡ በተጨማሪ 12 በህገወጥ መንገድ ወደ ኬንያ የገቡ 12 ኤርትራውያን ከፖሊስ ማምለጣቸው ተነግሯል። በናይሮቢ የቆሻሻ ማጣሪያ ስፍራ ላይ የሰውነት አካላቸው የተቆራረጠ የስድስት ሴቶች አስክሬን በቆሻሻ ከረጢት ውስጥ መገኘቱን ተከትሎ ግለሰቡ በፖሊስ ተይዞ የፍርድ ሂደቱን በመከታተል ላይ ነበረ ተብሏል። በወቅቱ በመላው ኬንያ ድርጊቱ ቁጣን ቀስቅሶ የነበረ ሲሆን፣ በማህበራዊ ሚዲያዎች ኬንያውያን ጥፋተኛው ተገቢውን ቅጣት እንዲያገኝ ሰፊ ቅስቀሳ ሲያደርጉ እንደነበረም ይታወሳል። ኮሊንስ ጀማይስ የተባለው ግለሰብ በፖሊስ ከተያዘ በኋላ ሴቶችን እየመረጠ ከ2022 ጀምሮ ሲገድል እንደነበረ ቃሉን የሰጠ ቢሆንም ፍርድ ቤት በቀረበበት ጊዜ ድርጊቱን እንዳልፈጸመ ተናግሯል። የተጠርጣሪው ጠበቃ ግለሰቡ ሴቶችን ስለመግደሉ ለፖሊስ ያመነው በደረሰበት የምርመራ ማሰቃየት ነው ሲልም ገልጿል። የፖሊስ ቃል አቀባዩ እንደተናገሩት ግለሰቡን ጨምሮ በህገወጥ መንገድ የገቡ 12 ኤርትራውያን ትላንት አነጋጉ ላይ ጊጊሪ ከተባለው የፖሊስ ጣቢያ እስር ቤት ማምለጣቸው ነው የተነገረው። ውድ የሚዲያችን ቤተሰቦች፣ ለአሁኑ የነበሩን መረጃዎች እነዚህን ይመስሉ ነበረ። በፕሮግራማችን ላይ ለሚኖራችሁ ማንኛውም ሀሳብ፣ አስተያየት እንዲሁም ጥቆማ comment መስጫ ሳጥኑ ላይ ያስቀምጡልን። በሌላ የሰዓተ ዜና እወጃ እስከምንገናኝ ድረስ በያላችሁበት መልካም ቆይታ።